ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ውዴ ነው ሚዲያ ተከታታዮቻችን፣ እንደምን ውላችኋል? ሁሌም ለተቀዳሜ በዚህ ሰዓት የህልም ፍቻችሁን ይዘን የምንቀርብ ይሆናል። አብራችሁን ስላላችሁ፣ comment ስለምትሰጡን፣ share፣ like ስለምታደርጉት እጅግ አድርገን ነው የምናመሰግነው። ላልደረሱ ህልማችሁ እንዲተረጎም ለምትፈልጉ ሰዎች እነሆ share ብታደርጓቸው በጣም በጎ ነው። ዛሬም እንደተለመደው የእናንተን ህልም ከተለያዩ ማጣቀሻዎች ይዘን ቀርበናል። ስለዚህ የመጀመሪያውን ህልም እናያለን። ሁሉም ለበጎ ነው የሚል ሁለት ህልም ልካልናለች። አንደኛው አያትሽ ሲመርቁሽ፣ አንደኛው ደግሞ በጆግ ሙሉ ወርቅ ሲሰጥሽ የሚያሳይ ህልም ነግረሽናል። ወርቅ በነገራችን ላይ ይሄን ህልም ካየሽ በኋላ በትክክሉ ጠዋት ስትነሺ ደስ ብሎሽ ከሆነ ወርቁ የለፋሽበትን እንደምታገኚ፣ እስካሁን ጥረሽ ግረሽ ምንም አይነት የተጨበጠ ነገር አግኝተሽ ላታቂ ትችያለሽ። ነገር ግን ከአሁን በኋላ ግን የሚከፈልሽ የካሳ ጊዜሽ እንደሆነ የሚያሳይ ነው። የአያት ምርቃት ግን በጣም በጎ ነው፣ በጣም ጥሩ ነው። ሶበላን ቲዩብ በባለፈው ህልሜን ስለፈታሽልኝ አመሰግናለሁ። ወንዝ ላይ ልብስ እያጠብኩ ከማጥባቸው ልብሶች አንዳንዶቹ ውሃው ወስዶ ማውጣት በማልችልበት አስፈሪ ጥልቀት ይገቡብኛል። አንዳንዴ ደግሞ እያጠብኩ ስልጨርስ ስል ይመሽብኛል። በተደጋጋሚ ነው የማየው። ወንዙንም በሆነ የማውቀው ወንዝ ነው የሚል ሀሳብ። ይሄኛው ምንድነው? ከአደግንበት ቦታ ወይ ደግሞ ከሆነ አካባቢ ላይ እንዲህ በተደጋጋሚ የምናይ ከሆነ ጸሎተኛ ሰዎች ከሆናችሁ በጣም ብትጸልዩ፣ አለበለዚያ ግን stress ን manage ብታደርጉ በጣም በጎ ነው። ማለት ጭንቀት ከድሮ ታሪክ ጋር በተያያዘ በተደጋጋሚ ጭንቀት ውስጥ ልትገቡ ስለምትችሉ እነሱን ነገሮች አስተካክላችሁ መጓዝ እንዳለባችሁ የሚያሳይ ነው። ካልሆነ ግን ይሄ ሙሉ ለሙሉ ወንዝ አሁን ለምሳሌ ልብሶችህ ማለት ያንተ ማንነት ያንተ ነገር የራስ የሆነ ነገር ነው እንግዲህ እየተወሰደብህ ያለው። ማንም የሚወስደው ወንዝ ውስጥ ነው እየገባ ያለው። ስለዚህ እዛ መልኩ ወንዝ ውስጥ የሚመለክ ነገር ካለ፣ አንዳንድ ወንዞች የሰይጣን አሰራር ምናምን ምናምን የሚመለክባቸው ወንዞች ሊኖሩ ይችላሉ። ይሄ በመንፈሳዊ ዓለም ከፈታ ነው ማለት ነው። እና የሚመለክባቸው ስለሆኑ ብዙ ነገሮችህ እዛ እየተወሰደ ነው ማለት ነው። እና እንደዛ እንዳይሆን በጸሎት በምን መስተካከል እንደሚቻል ጠቋሚ ነው። አመለባም ሰላም ሺ ይብዛ። ህልሜን ልንገርሽ፣ ከእናቴ ጋር ይመስለኛል የሚያምር ዘመናዊ ሆቴል ገብተን ጁስ የምናዝ ይመስለኛል። እሷ የፓፓዬ ጁስ፣ እኔ ደግሞ የአቮካዶ ጁስ እና እናዝና ሲቀርብልን ግን የእሷ የተዝለገለገ ነገር ጁስ የማይመስል ቀጭን ነገር ነው። እኔም እሱም በልተን እኔ ብር አልያዝኩም ስላት እኔ ጋር አለ ትለኛለች። እስቲ ብዬ ቦርሳዬን ስከፍት ምንም የለም። ቀና ስለ ወንድሜን አየዋለሁ። በቃ አንተ ቁጭ በሉና ጠብቁኝ ከቤት ብር ላምጣ እና ወንድሜ እስቲ ታክሲ ሳንቲም ስጠኝ ስለው ብዙ ብር 50 50 ይሰጠኛል። እዳችን 100 ብር ነው ብዬ ከዛው ላይ የምከፍል ይመስለኛል። እና መልስ ተቀብዬ የሆነ ነገር አዘላ አድርጌ የምንወጣ ይመስለኛል ነው። ይሄ አሁን ቤተሰብሽ ውስጥ ሊፈታ የሚገባ ነገር እንዳለ በተለይ ደግሞ እናትሽ ጋር ከምግብ ጋር በተያያዘ ምግብ ብዙ ጊዜ ከህይወት ጋር ሊያያዝ ይችላል። ቀጥተኛ ትርጉሙ ደግሞ አንዳንዴ የማይሆን ምግብ መብላት ሊሆን ይችላል። ይሄ በስነ ልቦና ያልተስማማ ምግብ ሊሆን ይችላል። ግን ከቀጥተኛ ውጭ ግን ምግብ ከህይወት ጋር የተያያዘ ከምትሰሪው ስራ ከነገርሽ ጋር የተያያዘ ስለሆነ ብዙ ጊዜ እንደዚህ አይነት ነገሮችን ስናይ ጸሎተኛ ከሆንን በጸሎት፣ አለበለዛ ግን የቤተሰባችሁ ቋጠሮ ሊፈታ እንደሚገባ ብዙን ደግሞ የሚፈታው ወንድማችሁ እንደሆነ ድንገት ባልተጠበቀ ነገር ወንድማችሁ የእናንተን ችግር የእናንተን ነገር እንደሚፈታ የሚያሳይ ህልም ነው። ካሊ ሀብታሙ ሰላም እንዴት ነሽ? በህልሜ የጎረቤታችን ህጻን ልጅ መኪና ገጨው። እኔ ደግሞ እሱን አቅፌ ቅርብ ወደሚገኝ ጤና ጣቢያ ስሮጥ ጤና ጣቢያው ይርቅብኛል። በጣም ተጨንቄ ሳለ ህፃኑ ይነቃል። ምንድነው ፍቹ? ይሄ አንዳንዴ በህልም ሲርቅ ማየት ማለት ሲርቅ የቀረበ ነገር በጣም ሲርቅ የህልም አንደኛው መገለጫው በጣም ቅርብ የሆነ ነገር ሲርቅ፣ ሩቅ የሆነ ነገር ደግሞ ሲርቅ ነውና ያ ውስጥህ ብዙ ሰዎችን የመርዳት ብዙ ሰዎችን የማዳን ነገር አለ።
ግን እስካሁን አላሳካሁም። ያንን ማሳካት ደግሞ እንደሚርቅብህ አይምሮህ ወይ ደግሞ መንፈስህ እየነገረ ስለሆነ እሱን ህልምን እንድታሳካ ነው ውስጥህ የነገረው ማለት ነው። በአጠቃላይ እንደዚህ አይነት ህልም ስታዩ ውስጣችሁ የሚነግራችሁ እንደዚህ አይነት ነገር የተደበቀ ነገር አላችሁ፣ ግን በምን አይነት ነገር ከቋጠሮ እንደምትፈቱ ወይ ደግሞ በምን አይነት ነገር ልትፈቱ እንደምትችሉ፣ ብዙ ሰዎችን እንዴት ልታግዙ እንደምትችሉ ማሰብ እንዳለባችሁ የሚያሳይ ህልም ነው። በሌላ በኩል ደግሞ አማኑኤል ዮሐንስ በህልም ወደ ትውልድ ከተማ መሄድ ምንድን ነው? ይሄ ከናፍቆት ጋር የሚያያዝ ህልም ነው ብዙ ጊዜ። ሚስተር ቆንጂት ሰላም፣ እግዚአብሔር ይባርክሽ። በህልሜ አብሮ አደጎች ጋር ከግቢ ውጭ ላይ ሆኜ አንደኛዋ ቂጣ ነገር ትጋግራለች። ከዛ ከላይ ሊጥ ነው፣ ከስር ደግሞ በስሏል በቃው ብላ ልታወጣው ስትል እንዴት ይበላል ሊጥ ሆኖ እላትና እገለብጠዋለሁ። ከዛ ነይ እቤት ግቢ ቡና ተፈልቷል እንጠጣ ስትለኝ አልጠጣም ብያት ዞር ስል የወይን ዛፍ እዛው የቆምኩበት ቦታ ላይ ይሆናል። ቀና ብዬ ሳየው ወይኑን አየዋለሁ። ቆርጬ ስበላ ትመጣና ለምን ትበያለሽ ገና አልበሰለም ትለኛለች። በስሏል እላትና ሌላኛው ዘለላ ላይም እሄድና ቆርጣለሁ። ከዛ ሳታይኝ በለበስኩት ድፍን ሹራብ ውስጥ ደብቄ ወደ ቤቴ እየሮጥኩ ሄዳለሁ። ዝናብ ዘንቦ አቁሟል። ለቤት ስደርስ ወንድሞቼና እህቴ ቤት ሊያጸዱ በሩ በትልቁ ተከፍቶ እቃ አወጣተው በሩ ላይ ቆመው ከዛ ወደ ውስጥ ስገባ መስኮቱም ተከፍቷል። ከዛ በመስኮቱ ጀርባ ብዙ የማይጠቅም ብረታ ብረት አለ። እሱ ላይ በኪስ ወረቀት የታሸጉ ሁለት ነገር አለ። እህቴ ምንድነው ብዬ ስጠይቃት ተልባ ነው እማዬ ናት ያስቀመጠችው ትለኛለች። ከዛ ነቃሁ። ይሄ በአጠቃላይ ምንድነው የልጅቷ ህልም እንጀራዋ ሳይበስል ብዙ ጊዜ እንከን እንደሚገጥማት፣ ስራ ልትይዝ ስትል ወይ የሆነ ነገር ልታደርስ ስትል እንከን እንደሚገጥማት እና ችኩል ባህሪዋ ደግሞ ለዚሁ እንደሚዳርጋት የሚያሳይ ነው። አንቺ ደግሞ አንዳንዴ የወደድሻቸውን ነገሮች ለማድረግ እስከ መጨረሻው ድረስ ትሄጃለሽ እና አንዳንድ ጊዜ ማለት ሰርቄ በሹራቤ ደብቄ ያልሽው አንዳንዴ ጥንቃቄ ማድረግ እንደሚያስፈልግ ነው። ማለት ለወደድሽው ነገር ሟች ነሽ፣ ግን ደግሞ ወደ ሌላ ነገር እንዳትሄጂ በጣም ቆም ብለሽ ማሰብ እንዳለብሽ የሚያሳይ ህልም ነው። ሱሲ ሻሮ ሰላም፣ ስለ ጸጉር የፈታሽው ህልም አይቻለሁ፣ ግን እኔ ደግሞ የራሴን ጸጉር አይደለም ያለምኩት። አንዲት ረጅም ሴትዮ እኔ ፊት ለፊት ቁጭ ብላ ጸጉሯ ረጅም ቡናማ ነው፣ ወደፊት ለፊት ታበጥራለች። እኔን እያወራች ምን እንደምትለኝ ግን አላውቅም ነው። ጸጉር ጸጋ ነው፣ በጎ ነገር ነው። ሴትዮዋን ካወቅሻት በጎ ነገር እንደሚገጥማት የሚያሳይ ነው። ማራናታ ቲዩብ ሰላም ቤቲ፣ ባለፈው የጻፍኩት ህልም comment ላይ ጠፍቷል፣ አልተፈታልኝም። አሁን ደግሞ በህልሜ ተኝቼ እየተነሳሁኝ ይመስለኛል፣ የት እንደሆነ አላቅም። እናም ቤተክርስቲያን ልሄድ ረፍዶብኝ ከዛም 5 ሊትር ጎማ ይዤ ስወጣ ውጭ ላይ ማላውቅ የሆነ ልጅ ቁጭ ብሎ አገኛለሁ። ከዛም እኔ መጸዳጃ ቤት ልሄድ ነው፣ አንተ ውሃ ቅዳልኝ ብዬ ሰጥቼው ወደ መጸዳጃ ቤቱ ሄጄ ጨርሼ ስመጣ የሆኑ ሴትና ወንድ ነበሩ ቁጭ ብለው። ከዛ ሌላም ወንድ ሲገባ በውስጤ ወይኔ እዚህ እንዳያስቀሩኝ እንጂ እያልኩኝ እንዳለ ልወጣ ስል ሌላኛው ወንድ መጥቶ ይዘኛል። ከዛም መስቀል በእጄ ይዤ ነበርና ወደ ቤተ ክርስቲያን ልሄድ ነው ብዬ መስቀሉን ሳሳየው ይለቀኝና ይሄዳል ነው። ይሄ ብዙ ጊዜ ከአንቺ ህይወትሽ ከመንፈሳዊ ነገር ጋር መያያዙን የሚያሳይ ነው። ብዙ ከመንፈሳዊ ነገር ጋር እና ነገርሽን የሚያስለቅቀው ማለት እያንዳንዱ ነገርሽ አካሄድሽ ሁሉ የሚለቀው ሁሌ ጸሎት ስታደርጊ ወደ እግዚአብሔር ስትጮሂ እንደሆነ የሚያሳይ ህልም ነው። እና ከእግዚአብሔር ጋር ያለሽ ነገር ከተቋረጠ ወይ ደግሞ አንቺ ችላ ካልሽው ነገርሽ ሊቆም እንደሚችል የሚያሳይ ነው። እና በመስቀሉ ነው ብዙ ጊዜ የምታመልጪው። በህይወትሽ ራሱ ብዙ ከሚያጋጥሙሽ ችግሮች የምታመልጪው በዛ ነው። ግን በመንፈሳዊ ዓለም ደግሞ ስናየው እነዚህ የምታያቸው በሙሉ መናፍስት ዓለም ላይ የሚታዩ በወንድና በሴት የሚገለጡ ሊሆኑ ይችላሉ እና እነሱን የምታባርሪው በመስቀል እንደሆነ የሚያሳይ ህልም ነው። Direct ህልም ስለሆነ ነው።
ዛህራ መሀመድ አመሰግናለሁ ውዴ ብለሽኛል፣ አመሰግናለሁ። Forgot email ሰላም ቤቲ ብላኛለች፣ አመሰግናለሁ። በአረብኛ ጽሁፍ ሁሌ የምትጽፍ ልጅ አለች እህታችን፣ ህልማችን ሳትሰለች ስለምትፈችልን በጣም አመሰግናለሁ። ያየሁት ህልም የቤተሰቦቼ ቤት ይመስለኛል። ልብሴን እነሱ ጋር አስቀምጬ ነበር። ልብሴን ለመውሰድ ሲሄድ እህቴም የእህቴም ልጅ ትመስለኛለች ልብሶችን በጉድጓድ ውስጥ ደብቃ ሌሎች የምወደውን ቀሚሶቼን ደራርባ ለብሳብኝ፣ እናቴን ለምን ዝም አልሽ እያየሽ እያልኩ ቀሚሶቹን አስወልቂያት ቢቆሽሽም በእጄ ይዤ የቀረውን በጉድጓድ የደበቀችውን አስወጥታ እናቴና ሌላው ታላቅ እህቴን ጠርቼ ሳሳያቸው አየሁኝ። ምን ይሆን? ቤተሰባችሁ ላይ ያው ያልተፈታ ነገር ካለ ብዙ መታረቅ ያለበት ነገር እንዳለ የሚያሳይ ነው። አንዳንዴ ሳናቀው በመውደድም በምንም በምንም ነገሮቻችን በቤተሰቦቻችን ሲወሰዱ ወይ በእነሱ ተጽዕኖ ውስጥ ስንሆን እናያለን። እና አንቺ ይቅር ያላልሽው ነገር ካለ፣ በቤተሰብሽ ጋር ቅያሜ ካለ ይቅርታ እንድታደርጊላቸው በዚሁ አሳስብሻለሁ። የተወሰደብሽ እንዲመለስ፣ እያንዳንዱ ነገር እንዲመለስ ከፈለግሽ ይቅር መባባሉ በጣም በጎ ነው። ተጨማሪ ከፈለግሽ ግን በቴሌግራም ቻናል ላይ እናስቀምጣለን። ቴሌግራም ቻናላችን በዛ ውስጥ አውሪ። ኢቲኤል ቲዩብ ሰላም ቤቲ፣ በቀደም የጻፍኩት ህልሜን comment ላይ ጠፍቷል። ህልሜም አልተፈታም። ለምን እንዳልተፈታ ገብቶኛል። የሀገር ሚስጥር የያዘ ይመስለኛል። ብቻ ትንሽ ልረዳ ሞክሬያለሁ ብሏል። የሀገር ሚስጥር ለሁላችንም ጠቃሚ ነው። ግን ተርጉም ያለው የሚገርመው እዛው ላይ በጽሁፍ ተርጉመን ልክ ስንጽፍ ይጠፋል ዩቲዩብ ላይ። ለምን እንደሚጠፋ አላወቅንም። ሌሎቻችሁ የምታግዙን ካላችሁ በዚህ ጉዳይ ላይ ብትነግሩን በጣም በጎ ነው። ምክንያቱም ልክ እንደተናገርን ዩቲዩብ ላይ በዛው ስለሚጠፋብን እስካሁን አልገባኝም። እኔ ራሱ የሀገርም ቢሆን የምንም ቢሆን ያው ጉዳዩ በህልም ሲያሳይ እግዚአብሔር ነው የሚያሳየው። ስለዚህ ጥንቃቄ እንድናደርግ ያልተፈቱ ነገሮቻችን እንዲፈቱ ነው እንጂ ምንም ያን ያህል እንትን የለውም። ግን ተተርጉሟል። ሲተረጎም ግን ወዲያው እያጠፋብን ስለተቸገርን ነው። የሌላም ሰው ሀሳብ ነው። ስለዚህ በዚህ ላይ ሀሳብ ካላችሁ ብትነግሩን ደስ ይለናል። ሱሲ ሻሮ ሰላም፣ የዚህ ፕሮግራም ተከታታዮች ባካችሁን like አድርጉ ሌላው አካል እንዲደርስ። ቤቲ ሰላምሽ ይብዛ፣ ህልሜን ስለፈታሽ በጣም አመሰግናለሁ ብለሽኛል። በርቺ፣ በጣም ነው የማመሰግነው። ሳራ ስዊት useless comment አታንብቢ፣ ፈጣሪ ባርክሽ። አንቺ ባትኖሪ እንዴት እንረጋጋ ነበር። ህልሜን በየቀኑ ባልነገርሽም የሰውን ስትፈቺ ራሴን በዛ ውስጥ ተረጉማለሁ። ጌታ ይባርክሽ፣ ጸጋውን ያብዛልሽ ብለሽኛል። በጣም ነው የማመሰግነው። ያው ህልምን የሚፈታ እግዚአብሔር ነው። እኛ ምንም እንትን የለንም እና ለሰዎችም refer ለምናደርጋቸውም psychologically ም ሌሎችም ላይ እግዚአብሔር እየነገራቸው ነው ህልም የሚተረጉሙትና ስለዚህ እነሱንም ያው የምናገኛቸውን source ኦችም ለእነሱም ምስጋና እናቀርባለን። ግን ስለ ነገርሽን ስለተረጋጋሽልን በጣም ነው እጅግ አድርገን ነው የምናመሰግነው። መሬም አብዲ ሰላም ቤቲን የምውድድ ነው ማድረግሽ የኔ ውድ ሰላምሽ ብዝት ይበል። ህልሜን በትክክል ፈተሿል። በጣም ጭንቅ ላይ ነኝ፣ በጸሎት አስበኝ። ሁላችንም እንጸልይልሻለን። እግዚአብሔር ረዳናል። አይዞሽ። በህልም ደግሞ ስታዩ አንዳንድ ጊዜ ምንድነው አስቀድማችሁ ህልሙ እንደሚፈታ ወይ ደግሞ አስቀድማችሁ በህልም ሲያሳያችሁ ፈጣሪ ሊፈታ እንደሆነ ጭንቅ ውስጥ እንድትገቡ ሳይሆን መላ እንድትፈልጉለት የሚያሳይ ስለሆነ አይዟችሁ፣ አይዞሽ። ኢትዮጵያ ላቭ ሰላም ቤቲ፣ በዚህ ሳምንት ነው subscribe አድርጌሽ የተቀላቀልኩት። ህልሜን እንደምትፈችልኝ ተስፋ አለኝ። ምን መሰለሽ ከዚህ በፊት ፍቅረኛ ነበረኝ። አሁን ተለያይተን እሱ አግብቶ ልጆች ወልደዋል። ግን በየጊዜው አራት መንታ መንገድ ላይ ግንኙነት ስናደርግ አያለው። አንዳንዴ ቤት ውስጥ ግንኙነት ስናደርግ አያለው። አንዳንዴ አልፈልግም ብዬ አምልጬ እወጣለሁኝ። አሁን በቅርብ ደግሞ የሆነ ገዳም ሄጄ ነበርና ህልም አየው። የሆነ መድረክ ላይ ሆኖ ሲዘፍን ሰዎች ማይኩን ተቀብለው አስወጡት። ከዛ እኔ ወደ ተቀመጥኩበት አግዳሚ ወንበር ላይ በባዶ እግሩ ሆኖ አጠገቤ መጥቶ ተቀመጠ። ግን ምንም አላወራንም የሚል ነው። ይኸውልሽ አንቺ ፍቅረኛሽ ይሁን እንጂ እስካሁን ከእናንተ ጋራ ከአንቺ ጋራ ያልተቆረጠ ግንኙነት እንዳላቸው የሚያሳይ ህልም ነው። በተቻለ አቅም ግንኙነትን ለማቋረጥ ሞክሪ። ማለት አንዳንዴ በመንፈስ ይተሳሰራል ሰው፣ በነፍስ ይተሳሰራል እና ነፍሱ ሳትቋረጥ ነው ትዝታው ምኑ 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 እንዳለ ተለያይተናል ብሎ የሚያስበው ሰው። ስለዚህ አሁን ይሄ ነገርሽ ደግሞ እንደነገርሽን ወደ ገዳም መሄድ፣ ወደ መንፈሳዊ ቦታ፣ ወደ መንፈሳዊ ስፍራ መሄድ ነውና መንፈሳዊ ነገርሽ ላይ በጣም ጥሩ እንድትሆኚ የሚመክር ህልም ሆኖ እያለ ግን ሁሌ በመንፈሳዊ ህይወትሽ ላይ ጣልቃ የሚገባው ይሄው ሰው ነው። ስለዚህ ስላልተቆረጠ ካሁን በኋላ እሱ እንዳልሽኝ ያው ልጆች ወልዷል፣ አግብቷል። ስለዚህ ካሁን በኋላ መፋታት ይኖርብናል፣ ነፍስና ነፍሳችንን ማላቀቅ ይኖርብናል ብለሽ ማላቀቅ ይኖርብሻል። አለበለዚያ ለእሱም ትዳር ለአንቺም ህይወት ደግሞ ጥሩ አይደለም ማለት ነው። ኮከብ ኃይለ ሚካኤል ህልሜ ዋና ዋና አትችልም እያሉኝ ይመስለኛል። ከዛ ከነ ልብስ የገባውና ቀላል ቀለል ብሎኝ ነበረ መሰለኝ ዋኝቼ ወጣሁና ምንድነው እባክሽ ፍችልኝ። በውንህ ዋና ትችላለህ ወይ ወይስ አትችልም? አንዳንዴ ህልም ማለት በእውናችን የምናስበው ነገር ለምሳሌ ስለ ዋና አብዝተን ካሰብን ወይኔ እንደሱ በዋኘሁ ምናምን ምናምን ብለን ካሰብን በህልማችን እንደዚህ የምናየው ነው እና አንዳንዴ የውስጣችንን ነው የሚነግረን ህልማችን። ስለዚህ ዋና ላይ እንዴት ነህ? ዋና ትወዳለህ ወይ? ከዚህ ጋር የተያያዘ ስለሆነ ማለት ነው። አሜን። ቤትዬ ህልሜን ስለፈታሽልኝ አመሰግናለሁ። ሀዋ አደም በጣም አመሰግናለሁ። መስከረም ቡታ በህልም ቤት ደጋግሜ ፎቶ ስነሳ አያለው። ስለ ከፎቶ ጋር በተያያዘ የተረጎምነው ስላለ እንድታይ በአክብሮት እንጋብዝሻለን። ወደ ሬልሽ ዘለቀ ሰላምሽ ይብዛ፣ ሰላም ሁኝልን ብለሻል። አመሰግናለሁ። አብዱራህማን ሀብሺ የማዳሜ መኝታ ቤት ሶስት ሴቶችን አያለው። እሷ ግን ከራሷ ቤት ይሸኟታል። ግን ከሶስቱ አንዷ በጣም ጥቁር ናት። እንደተለመደው ፍችልኝ የሚለው ንገሪያት። አብዱራህማን ሀብሺ የወንድ ነው የሚመስለው፣ ግን ሴት ናት መሰለኝ ህልሙ ነው የምትልክልኝ ያለችው። ያው ንገሪያት ማለት ከአምልኮ ጋር ከምን ጋር ህይወቷን ሊያበላሹ ያሉ ብዙ ነገሮች እንዳሉ በመንፈስ ዓለም የሚታይ ነው። Everything happens for a reason። ህልሜን ስለፈታሽልኝ አመሰግናለሁ። ተባረኪ ተብያለሁ። አመሰግናለሁ። ሶሊያና ታምራት ሰላምሽ ብዝት ይበልልኝ። ፈቲያ መሐመድ በጣም ነው የማመሰግነው። ፈጣሪ ካንቺ ጋር ይሁን ቤትዬ ብለሻል። አመሰግናለሁ። ሙልተዜ መሐመድ እንኳን ደህና መጣሽ። በጣም አመሰግናለሁ። እድሜሽ ይርዘም። አመሰግናለሁ። ዳሪዮስ ሰለሞን በህልም መጸዳዳት ተደጋጋሚ ስለፈታ ነው። ወደ ቀደመው ህልም እንድትሄድ በአክብሮት እጋብዛለሁ። ትዝታ ተሰማ ሌላም ግቢ ውስጥ ከቆመ መኪና ጋር በፊት ለፊት በኋላ ሄጄ ተጋጨው። ከዛም በጣም ደንግጬ ባነንኩ። ባክሽ ምንድነው እንደዚህ አይነት ግጭቶች አንዳንዴ ከቅዠት ጋር ይታያሉ። መኪና መጋጨት ብዙ ጊዜ stressful የሆነ ህይወት ከኖራችሁ ወይ ጭንቀት ውስጥ ካላችሁ እንደዚህ አይነት ነገር ይፈጠራል እና ከጭንቅ የምትከላከሉበትን መንገድ መፈለግ ነው። የቴሌግራም link የማዳም ታክሲ ነኝ። የቴሌግራም link እዛ ላይ እናስቀምጣለን። የቀደሙ ቪዲዮዎች ላይም ማየት ትችላላችሁ። እሸቴ ከበደ አመሰግናለሁ። መንገድሽ የቀና ይሁን። ህልሜን ስለፈታሽልኝ በጣም ነው የማመሰግነው። Thank you። ዛድ ላቭ ህልሜን ስለፈታሽ አመሰግናለሁ። የኔ መልካም ረጋ ያልሽ እወድሻለሁ። እኔም በጣም thank you። እኔ ሁልጊዜ ህልም አያለሁ ግን ፍቹን አላውቅም። ዛሬ ያየሁት ህልም አባቴ እርሻ ቦታ ላይ እንሂድ እሸት እናምጣ ብሎኝ እሺ ብዬው ከቤታችን በር ላይ ቆሜ ልሄድ ስል ጸጉሬን በሙሉ ቅማል ሆኖ አየዋለሁ። ከዛ ቅማሉን እያነሳው እያለ ነቃው። ቅማል ምቀኛ ነው፣ ከችግር ጋርም የሚያያዝ ነው ብለው ያምናሉ። እና ብዙ ጊዜ እንደዚህ አይነት የቅማል ነገር ምቀኞች ናቸው ተብሎ ነው የሚታሰበው። ስለዚህ ያው በሌላ አማርኛ ምቀኛን አርቅልኝ እያሉ መጸለይ ነው። ሜር አጥላው እንዳታልፊኝ ስለተጨነኩ ነው። አንድ ጊዜ ብቻ አይደለም ብዙ ጊዜ ነው የማየው። ሁል ጊዜ ተመሳሳይ ጾታ ግንኙነት ሳደርግ ነው የሚታየኝ። ግን እኔን እንደወድ ያደረገኝና እኔ ነኝ የምጠይቃቸው። ኧረ ተሰቃየሁ መልሱልኝ። እሺ ሴት ትሆኚ ወንድ ትሆኚ አላቅም። በፍጥነት በእኔ ቴሌግራም ቻናል ላይ ዛሬ ቴሌግራም ቻናል እናስቀምጣለን። ቴሌግራም ቻናሌ ላይ ባክህ ወይም እባክሽ ጻፊልኝ።
ምንም ያን ያህል እንደዚህ ከባድ ሆኖ ሳይሆን በሚስጥር support ላደርግህ ወይ ላደርግሽ ስለፈለግኩኝ በቴሌግራም ቻናል እባክሽ ወይም እባክህ ዛሬ ወይም ደግሞ ነገ ምንም ብዙ እንዳትጨነቂ ወይም እንዳትጨነቅ፣ ያን ያህል ግን ፍቺ ስላለው እንዲሁም ደግሞ እስከ መጨረሻው ጥሩ ነገር እንዲገጥምህ ስለምፈልግ ወይ እንዲገጥምሽ ስለምፈልግ ዛሬውኑ በ comment እንደዚህ ያልኩት ሰው ነኝ ብለሽ ወይም ብለህ በ comment ላክልኝ፣ እመልስልሃለሁ ፍቺውን ፊት ለፊት ከምንነጋገር ብዬ ነው። ግን በጣም ነው የማመሰግነው። Thank you ጥራት ዳዳ። በነገራችን ላይ የሜየር ATELAW አጥላው ነው መሰለኝ ወይም ደግሞ አጠላው የሚል መሰለኝ። እንደዚህ አይነት ህልም ብቻህን ወይም ብቻሽን አይደለም የምታየው። በጣም በተደጋጋሚ በጣም በርካታ ሰዎች እንደዚህ አይነት ህልም ያያሉ። ስለዚህ ያን ያህል የሚያስጨንቅ ሆኖ ሳይሆን ግን እንደዚህ solve የሚደረግ ነገር ችግር ስለሆነ text አድርግልኝ ወይም አድርጊልኝ፣ በዛ እናውራ። ጥራት ዳዳ አልፈታሽልኝም፣ እንደው ነው የጻፍኩልሽ፣ እባክሽ ፍችልኝ። እኔ ስደት ላይ ነኝ፣ ልጄን ሳላያት 6 ዓመት ሆኖኛል፣ አልተፈታም፣ እባክሽ ፍችልኝ። ካየሁት ህልሙን ገና አራተኛ ቀኔ ነው። የትኛው ህልም እንደሆነ አልገባኝም፣ በጣም ይቅርታ። አንቺም ዛሬ ምሽት ላይ text አድርጊልኝ። ልጅሽ ላይ ምንም አይነት ነገር ከተፈታው ውስጥ ልጅን የሚጎዳ ምናምን ህልም እንደዚህ አይነት ነገር አላስታውስም እና አይዞሽ፣ ምንም ጭንቀት የለውም። ማታ ወይም እንዳየሽ text አድርጊልኝ። አሜን ወንድሙ ባል ወይም እጮኛ ነው። ምን ይሆን ለየትኛው? አሀ ጫማ ባል ነው፣ ባል ወይም እጮኛ ነው። ያስኬዳል፣ of course ያስኬዳል። ከጫማ ጋር የተፈታ ህልም ነው ይህ። በአንዳንድ ባህል ጫማ ባል ነው ተብሎ ይታሰባል እና ግን ያገቡ ሰዎችም ስለሚያዩ ብዙ የሚያስኬድ ህልም አልመሰለኝም፣ ግን ይባላል በትክክል። አሜን። በጣም ነው የምናመሰግነው። ረዴት ሰላም ቤቲ፣ እንኳን ደህና መጣሽ። የጌታ ልጅ ሰላም ቤቲ፣ የጌታ ቲጂ የጌታ ልጅ የሚል ሰላም ቤቲ ብለሽኛል። አመሰግናለሁ። Almost ሁሉንም ህልሞች ፈተናል ብዬ እገምታለሁኝ። ያልተፈቱ ህልሞች ካሏችሁ ግን text ብታደርጉልን በጣም ነው ደስ የሚለን። ህልማችሁን ስለነገራችሁን comment ኣችሁን አይተነዋል። እጅግ አድርገን ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ በአክብሮት እንጋብዛችኋለን። እባካችሁ በቴሌግራም ቻናል ላገኛችሁ ያልኳችሁ ሰዎች text ብታደርጉልን እጅግ አድርገን ነው የምናመሰግነው። ከቀደሙ ካልተፈቱ መካከል በሙሉ ተፈቷል ግን ብዬ ገምታለሁ። ወንድሜ እንደ እርጉዝ ሴት ሆዱ በጣም ሰፍቶ በህልሜ አየሁት። ከዚህ ጋርም ተያይዞ አዎ የተፈታ ህልሞች ናቸው። ሌሎች ህልሞች እንግዲህ የሉም። Text ላደረጋችሁልን ህልማችሁን እንደሚፈታላችሁ አምናችሁ ከኛ ጋራ ስለሆናችሁ እናመሰግናለን። Subscribe፣ like፣ comment ላይ እንዲሁ አብራችሁን ስላላችሁ እጅግ አድርገን ነው የምናመሰግነው። መልካም ጊዜ እንዲሆንላችሁ በአክብሮት።